ክብር ለእግዚአብሔር ይሁን። ቅዱሳን የእግዚአብሔር ቤተሰቦች፣ ከእናንተ ጋር ዛሬ እንደ እግዚአብሔር ፈቃድ በዚህ ሰዓት ከአንድ ሀሳብ የእግዚአብሔርን ቃል እንከፋፈላለን። ያም ቃል የሚገኘው ሐዋርያት ሥራ 8 ከ18 እስከ 19 ነው የሚገኘው። ከዚህ ክፍል የእግዚአብሔርን ቃል እንማራለን። ጴጥሮስም ወርዶ ከዮሐንስ ጋር እጃቸውን ጫነባቸው፣ መንፈስ ቅዱስም ተሞሉ ይላል ቁጥር 17 ላይ፣ 18 ላይ። ስምዖንም ቀርቦ እንዲህ አላቸው፣ እኔም የምጭንባቸው ሰዎች መንፈስ ቅዱስን እንዲሞሉ ይህንን ስጦታ እንዳገኝ ይህንን ገንዘብ እንኩ ብሎ ሰጣቸው ይላል። በዚህ ጊዜ ጴጥሮስ አንተ ክፉ፣ የእግዚአብሔርን ስጦታ በገንዘብ ልትገዛ ትወዳለህን ብሎ ገሰጸው ይላል። ዛሬ ከእናንተ ጋር የምንነጋገረው ሀሳብ ልማድ፣ በውስጥ ያለው ገንዘብን የማግኘት ልማድ እንዴት እንደሚያደርግ እንነጋገራለን። እንግዲህ ስለ ገንዘብ ጌታ ኢየሱስ ሲያስተምር ለሁለት ጌቶች መገዛት አትችሉም ብሏል። ምክንያቱም ለምንድን ነው እንደዚህ ያለው? ገንዘብ የሰውን ልብ መቆጣጠር የሚችል ኃይል ያለው ስለሆነ ነው ይህንን ጌታ ኢየሱስ የተናገረው። እንግዲህ ብዙ ጊዜ ገንዘብን፣ ሀብትን በተመለከተ ጌታ ኢየሱስ የተለያየ አስተምሮችን አስተምሯል። ሐዋርያው ጴጥሮስ፣ ሐዋርያው ጳውሎስም የተለያየ አስተምሮ አስተምሯል በገንዘብ ዙሪያ። እና ብዙዎች ገንዘብን እየፈለጉ ራሳቸውን ወጉ ይላል። እንደውም ራሳቸውን እንደወጉ ሁሉ ያስቀምጣል ገንዘብን ከመፈለግ የተነሳ። ከዚህም የተነሳ ገንዘብ ምን ያህል፣ ሀብት ምን ያህል የሰውን ልብ መቆጣጠር እንደሚችል ትላንትና ይሁዳን በደንብ አድርገን አይተናል። ሰውና አምላክ የሆነውን ጌታውን ከሱ ጋር አብሮ እያለ ምን ያክል እንዳታለለ፣ ምን ያክል እንደሰረቀ፣ መጨረሻ ላይም ጌታ ኢየሱስ እግሩን ቢያጥብም ብዙ ነገር ቢያደርግለትም የመጨረሻ እድል ሰጥቶ ቢነግረውም ውስጡ ያለው ክፉ ሀሳብ በልጦ እንዴት አሳልፎ እንደሸጠው አብረን ተመልክተናል። ዛሬም ከእናንተ ጋር የምንነጋገረው ስምዖን ስለተባለው ስለዚህ ሰው ነው። ገንዘብ ስለመዘነው ሰው እንነጋገራለን። ከበዓለ 50 ቀን በኋላ ሐዋርያቱ ጌታ ኢየሱስ በሰጣቸው ትእዛዝ መሰረት ክርስቶስ እሱ ጌታ እንደሆነ እየሰበኩ በኢየሩሳሌም ነበሩ። በኢየሩሳሌም ከቆዩ በኋላ ትልቅ ስደት ተነሳ። ይህም ስደት የተነሳው ከአይሁዶች ነው። እስጢፋኖስ ሞተ። እስጢፋኖስ ሞት ተከትለው ክርስቲያኖች ሁሉ በዓለም ዙሪያ እንደተበተኑ እናውቃለን። በዚህ ጊዜ የክርስቲያኖች ብተና መሆኑ ብዙዎቹ እንደሚስማሙት እኔ መስማማለሁ፣ የእግዚአብሔር ፍቃድ ነው። ምክንያቱም ከምዕራፍ 3 ጀምሮ ስትመለከቱ ክርስቲያኖች በአንድ ላይ ተሰብስበው የሚሟሟቁበት ምዕራፍ 1:8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ የተባለውን ሀሳብ የዘነጉበት ጊዜ ይመስላል እና ጌታ በዚህ ምክንያት በዓለም ዙሪያ እንዲበተኑ አደረጋቸው። ከዚህ በኋላ ምንድን ነው የሆነው ከተባለ ከዚህ በኋላ ቀጥታ በተበተኑበት ሁሉም እየሰበኩ ዞሩ። መጽሐፍ ቅዱስ እንደሚነግረን ፊልጶስም ወደ ሰማርያ ወረደ ይላል፣ ክርስቶስንም ሰበከላቸው ይላል። ፊልጶስ ወደ ሰማርያ ሲወርድ ምን ትመስላለች የሰማርያ ከተማ? በማን ተጽዕኖ ስር ነበረች ካለ ፊልጶስ ወደ ሰማርያ ሲወርድ የሰማርያ ከተማ ከዛ በፊት ስምዖን በተባለው ምትሃተኛ ጠንቋይ ቁጥጥር ስር ነበረች፣ ወይንም በዛ መንፈስ ቁጥጥር ስር ነበረች። ይህ ሰው ትልልቅ ተአምራትን፣ ትልልቅ ነገሮችን እያደረገ፣ እንደውም የእግዚአብሔር ኃይል በሱ ላይ ነው እስኪባል ድረስ ትልልቅ ተአምራቶችን የሚሰራ ሰው ነበር። ይህ ሰው ፊልጶስ ሄዶ ወንጌል መስበክ ሲጀምር ሽባዎች ሲተረተሩ፣ ዕውሮች ሲበሩ፣ አጋንንቶች እየጮሁ ሲወጡ ባየ ጊዜ ወደ ፊልጶስ መጥቶ ጌታን እንደተቀበለ ሁላችንም እናውቃለን። እንግዲህ ይህ ሰው ጌታን ተቀብሏል። ጌታን ከተቀበለ በኋላ ግን መንፈስ ቅዱስ አልተሞላም። እዛ አካባቢ ያሉት ክርስቲያኖች አልተሞሉም። በኋላ ጴጥሮስና ዮሐንስ ከወረዱ በኋላ ነው መንፈስ ቅዱስ ስጦታን የተቀበሉት ማለት ነው። እንግዲህ ይህ ጴጥሮስ የቀደመው ስራዬን ትቻለሁ፣ ጌታ ኢየሱስን ተቀብያለሁ፣ የጌታ ተከታይ ሆኛለሁ ብሎ ነው ወደዚህ የመጣ፣ ወደዚህ ህብረት የተቀላቀለው። ግን ይቀላቀል እንጂ ያንን የትላንቱ ልማዱን፣ ትላንትና በጥንቆላ በአስማት እያስደነቀ ገንዘብ የሚሰበስብበትን ልማድ ውስጡ አልተወም። ምናልባትም ፊልጶስን የተከተለው የፊልጶስን ስብከትና የፊልጶስን ነገር ወዶ ሳይሆን ምናልባትም በፊልጶስ ላይ ያለውን ስጦታና ጸጋ ተቀብሎ እሱም ለመንገስ ፈልጎ ይሆናል፣ አይታወቅም። መጨረሻ ላይ ነው ማንነቱ የተገለጠውና የወጣው። እንግዲህ የሰማርያ ሰዎች ወንጌል መቀበላቸውን ሰምተው ሐዋርያቱ ከኢየሩሳሌም ዮሐንስና ጴጥሮስ ሲመጡ ምንድን ነው የሆነው? እጃቸውን ጭነው መጸለይ ሲጀምሩ ባጭሩ መንፈስ ቅዱስን ጉባኤው ይሞላል። ጉባኤው መንፈስ ቅዱስ እየተሞላ፣ መንፈስ ቅዱስ እየተባረከ ሲመጣ እንግዲህ ሌሎቹ እየመጡ እየተሞሉ ጌታን እያመሰገኑ ነው የሚሄዱት። ይሄ ሰው ግን ለየት ባለ መንገድ መጣ። I don't know፣ ገንዘብ ይዞ መጣ ነው የሚለው። እና ለምንድን ነው ገንዘብ ይዞ የመጣው? ሌሎቹ ለምን ይዘው አልመጡም? ሌሎቹ በነፃ ከተሞሉ እሱስ ለምንድን ነው በነፃ ማይሞላው? እዚህ ጋር መነሳት ያለበት ጥያቄ አለ። ሌሎቹ ውስጣቸው ሌላ ምንም motive የለም። መንፈስ ቅዱስን ተሞልቶ ጌታን ለማመስገን ነው፣ ለማገልገል ነው። ሌላ experience ም የላቸውም፣ ሌላ ልምምድም የላቸውም። ይህንን ሰው ግን ስትመለከቱ ሌላ ልምምድ ከዚህ በፊት የነበረው ነው። ቅድም እንዳየነው ይህንን ልምምድ ነው ይዞ የመጣው ማለት ነው። መጥቶ ምንድን ነው ያለው? ቅድም ያልኩት ገንዘብ ይዞ ነው የመጣው። I don't know፣ ምናልባት ቅድም ከተሞሉ ሰዎች ለየት ያለ አሞላል ሊሞላ ይሁን አይደለም። ለሌሎች እጄን ስጭን እንዲሞላ እንደ ምእመን ሳይሆን ራሱን እንደ ሐዋርያቱ ነው የጠየቀው። እንደ apostle ኦቹ መሆን ነው የጠየቀው። እንደ ሐዋርያቱ ለመሆን ነው የጠየቀው። እንደናንተ ነው ያለው። እኔም እጄን የምጭንበት ስል just like you፣ ልክ እንደናንተ እኔም እጄን የምጭንበት ሰው መንፈስ ቅዱስን እንዲሞላ ይህንን ስጦታ ሽጡልኝ ነው። ቀጥታ ይህንን ሽጡልኝ ልግዛው ነው። በዚህ ጊዜ ላይ ነው እንግዲህ ጥያቄ የተነሳ። ጴጥሮስ ወዲያውኑ no አለ። የእግዚአብሔርን ስጦታ በገንዘብ ለመግዛት ፈልገሃልና የተረገምክ ነህ ብሎ ሌላም ነገር ተናገረ። አያችሁ፣ ይሄ ሰው በአንዴ እንደነ ጴጥሮስ ለመሆን ለምንድን ነው የፈለገው? በአንዴ እንደነ ጴጥሮስ ለመሆን ለምንድን ነው የተነሳሳው? ውስጡ ያለ ፍላጎት አለ። ውስጡ ያለ የተደበቀ ረሃብ አለ ማለት ነው። ጴጥሮስ ባያቆመው ኖሮ ይህ ሰው ምን እንደሚሆን ታውቃላችሁ? በኢየሩሳሌም ያሉ ሐዋርያቶችን አትስሟቸው፣ እኔ ራሴ ሐዋርያ ነኝ ብሎ ራሱን ይቀባ ነበር፣ ራሱን ይሾም ነበር፣ ራሱን ከፍ ከፍ ያደርግ ነበር። በዛም ከቀደመው ይልቅ የበለጠ ብዙ ገቢ ያጋብስ ነበር፣ ብዙ ገቢ ይሰበስብ ነበር። ግን ጴጥሮስ ወዲያው መንፈስ ቅዱስ ተረድቶ አስቆመው፣ ንስሐ አስገባው። እንግዲህ ወደ ዛሬው አሁን ወዳለንበትም ዘመን ስንሄድ የብዙዎች ረሃብ ምንድን ነው? የብዙዎች ድብቅ ፍላጎት ምንድን ነው? የብዙዎች hidden motive ምንድን ነው?
የመንፈስ ቅዱስ ኃይል በእነሱ ላይ ቢወርድ፣ የጸጋ ስጦታ ቢቀበሉ፣ በተለያየ የጸጋ ስጦታ ቢትረፈረፉ፣ ቢሞሉ፣ ቤተ ክርስቲያንን ለማነጽ ነው፣ ለመጥቀም ነው፣ ለማቆም ነው ወይስ በዛ ስጦታ የተደበቀውን አጀንዳቸውን ለመፈጸምና ቀድሞ በተለያየ መንገድ እንደሚያገኙት ገንዘብ በዚህም ስጦታ ገንዘብ ለማሰባሰብ? ይሄ ትልቅ ጥያቄ ነው። ሰሞኑን አንድ ማስታወቂያ አይቼ አዝኛለሁኝ። ከውጪ 1 ሚሊዮን ዲያስፖራዎች ይመጣሉ ተብሏልና እነዚህ የሚመጡትን ዲያስፖራ ተከትሎ የባለ 50 ቀን ስለምጸለይ እንደ መታችሁ ተካፈሉ፣ ተመዝገቡ የሚል ነገር እንደ ሰምቼ አዝኛለሁ። Already የባለ 50 ቀን ሆኗል እኮ። ሐዋርያት ሥራ 2 ላይ የባለ 50 ቀን ሆኗል። ዶላር ለመሰብሰብ ካልሆነ፣ በወንጌል ስም ድብቅ አጀንዳ ለማስፈጸም ካልሆነ እኮ ባለ 50 ቀን ሆኗል እኮ። ሐዋርያት ሥራ 2 ላይ ሆኗል። እግዚአብሔር ባለ 50ን አያደርግም። አሁን already አልፏል። መጽሐፍ ቅዱስ አይልም። ሌላ ባለ 50 ጠብቁ አይልም። የኢዩኤል ትንቢት ተፈጽሟል። ምንም ባለ 50 የለም። ምናልባት ገንዘብ ለመሰብሰብ ካልሆነ በስተቀር፣ ገንዘብ ለመሰብሰብ ካልሆነ በስተቀር። ዛሬም ስምዖኖች አሉ። በቤተ ክርስቲያን ውስጥ የተደበቁ ስምዖኖች አሉ። ወሳኝ ጊዜ የሚጠብቁ፣ ከላይ እስከ ታች ድረስ ተሰግስገው የሚጠብቁ አሉ። እግዚአብሔር እንደነ ጴጥሮስ አይነቶቹን በኢትዮጵያ ቤተ ክርስቲያን እንዳስነሳ ጸልያለሁ። እንደ ጴጥሮስ አይነት መንፈሳዊ ዓይናቸው የተከፈተ፣ መንፈሳዊ ጆሮአቸው የተከፈተ ሰዎች እንዲነሱ ጸልያለሁ። እጮኻለሁ፣ አለቅሳለሁ። እግዚአብሔር ደግሞ ይህንን ያደርጋል። ነጋዴዎች፣ ስምዖኖች፣ በእግዚአብሔር ቤት ውስጥ ተሰግስጋችሁ የእግዚአብሔርን ስጦታ የምትሸጡ ስምዖኖች፣ ለመሸጥ ምን አለበት ወጥታችሁ ሰርታችሁ ብትበሉ? ምን አለበት የጌታን ስም ባታሰድቡ? ምን አለበት መስቀሉን ማዕከል ያደረገ ስብከት ብትሰብኩ? ክርስቶስን ማዕከል ያደረገ ስብከት ብትሰብኩ? ምን አለበት ኢየሱስ ክርስቶስን መስቀል ላይ የሰራውን ስራ ሰብካችሁ ብዙዎችን ከእሳት ብትነጥቁ? ሆዳችሁን ለመሙላት፣ መኪና ለመቀየር፣ ራሳችሁን ለማሳየት ምን አለ ባሰ? ባለ 50 ስለሚሆን ተመዝገቡ፣ ባለ 50 ስለሚሆን መታችሁ እንትን በሉ። ለዛውንም የሚጸለየው ለማን ነው? ለሚመጡት ዲያስፖራዎች ዶላር ለመሰብሰብ፣ ብር ለመሰብሰብ። አሳፋሪዎች፣ አሳፋሪ ስምዖኖች፣ እግዚአብሔር በየተሰገሰጋችሁበት ቦታ ማንነታችሁን፣ motive ኣችሁን በአደባባይ ያሰጠዋል፣ ያጋልጠዋል። የቤተ ክርስቲያን አምላክ ለቤቱ ዝም አይልም። ይህም አንድ ማጋለጥ ነው። ይህም አንድ ማንነታችሁ ማጋለጥ ነው። ባለ 50 ከሆነ ኢትዮጵያ ውስጥ መዓት ሰዎች አሉ። ለምንድን ነው ለእነሱ ማትጸልዩት? ባለ 50 ከሆነ ለምንድን ነው guest house የምታስይዙት? ባለ 50 ቀን እኮ ሳንቲ አልተከፈለም እኮ። ባለ 50 ቀን እኮ ብር አልተከፈለም እኮ። ባለ 50 ቀን እኮ መንፈስ ቅዱስ የወረደ ጊዜ እኮ የሳንቲ ድምፅ፣ የሳንቲ ስብከት አልተሰበከም። የሳንቲ ድምፅ፣ የክፍያ ድምፅ እኮ አልተሰማም። እግዚአብሔር ይመጣል። እባካችሁ እናንተ እውነተኛ ወንጌልን የተሸከማችሁ፣ ቃሉን የያዛችሁ የእግዚአብሔር ቤተሰቦች፣ ጴጥሮሶች፣ እባካችሁ ዝም አትበሉ። ጊዜው አሁን ነው። ዮሐንሶች ዝም አትበሉ። እንደ መጥምቁ ዮሐንሶች እናንተ የእፉኝት ልጆች እንዳለ ይህንን ስብከት loudly ከፍ አድርጋችሁ የምትሰብኩ ሰዎች እባካችሁ ተነሱልን፣ እባካችሁ ተነሱልን። ቤተ ክርስቲያን ሳትገማ፣ የአሕዛብ መዘበቻና መጫወቻ ሳትሆን፣ የበጉ ደም የፈሰሰላት፣ ከ3 ሰዓት እስከ 9 ሰዓት በቀራንዮ መስቀል ላይ ጎድኑ እስኪሳሳብ ድረስ ማንም ሳያዝንለት ሬሳው ሳይቀር የተወጋባት ቤተ ክርስቲያን በእነዚህ ስምዖኖች ሾልኮ በገቡ ሲሞሉ ማየት ያስለቅሳልም ያሳዝናል። ጊዜው ግን ደርሷል። ጊዜው ግን መጥቷል። ጊዜው ግን አሁን ነው። እግዚአብሔር ቤተ ክርስቲያንን አይተዋትም። እግዚአብሔር ቤተ ክርስቲያንን ያጠራታል። በነ ጴጥሮስ እንዳጠራ ሁሉ ዛሬም እግዚአብሔር ቤተ ክርስቲያንን ያጠራታል። እንደገና ያቆማታል። እንደገና ያበረታታል። እባካችሁ እናንተ መሪዎች፣ እባካችሁ እናንተ ለወንጌል ላይ ታች የምትሉ ዋጋ የምትከፍሉ መሪዎች ውስጣችሁ አይውደቅ። እባካችሁ የእናንተ መሸሽ ነው ይህንን ችግር እየፈጠረ ያለው። የእናንተ ዝም ማለት ነው ይህንን ችግር እያመጣ ያለው። የእናንተ ጸጥ ማለት። ባካችሁ እናንተ ፓስተሮች፣ ወንጌላውያን፣ አስተማሪዎች፣ ብዙ ዋጋ የከፈላችሁ፣ ዛሬ ጥግ ይዛችሁ ዝም ያላችሁ፣ በስራ ላይ ሆናችሁ ይህን አላወራም በቃኝ ብላችሁ ዝም ያላችሁ፣ እባካችሁ እነ ስምዖን ከመንገሳቸው በፊት፣ እነ ስምዖን ከፍ ከማለታቸው በፊት፣ እነ ስምዖን ነጥቀው ቤተ ክርስቲያንን በቁጥጥር ስር አውለው ወደ ስራ ወደ ገንዘብ መሰብሰብ ከመግባታቸውና ከማየላቸው በፊት ሰይፋችሁን ስላችሁ፣ የቃሉን ሰይፍ ስላችሁ ልትነሱ ያስፈልጋል። ትዝ አላችሁ ጳውሎስ ሐዋርያት ሥራ 16 ላይ ወደ ፊልጵስዩስ ከተማ ሲሄድ ያቺ ጥቅም የምታስገባው ሟርተኛ ሴት የሟርቱ መንፈስ ሲወጣ ምንድን ነው የሆነው? ከተማው እኮ ነው የተረበሸው። ለምን? የገቢ ምንጭ ነው የተዘጋው። ዛሬም ከነዚህ ሰዎች ላይ የያዛችሁ የሟርት መንፈስ ተነቅሎ መውጣት አለበት። Delivered መሆን አለባቸው፣ ነፃ መውጣት አለባቸው። ወገኖች፣ ቤተ ክርስቲያን ስትቆሽሽ ቆማችሁ አትዩ። ቤተ ክርስቲያን ባዶ ስትሆን ቆማችሁ አትዩ። ቤተ ክርስቲያን የማንም መጫወቻ ስትሆን ቆማችሁ አትዩ። እነ ስምዖን ሾልከው ገብተዋል። እነ ፊልጶስን ሸውደው ሾልከው ገብተዋል። እነ ስምዖን ሾልከው ገብተዋል። እነ ስምዖን ሾልከው ገብተዋል። የነ ስምዖን ስብከት የተሰቀለው ክርስቶስ አይደለም። የነ ስምዖን ስብከት ሳንቲም ነው። የነ ስምዖን ስብከት ሳንቲም ነው። የጠንቋዩ ስምዖን ስብከት ሳንቲም ነው። የዛሬም ጠንቋዮች ስብከት ሳንቲም ነው፣ ብር ነው፣ ገንዘብ ነው፣ ገንዘብ ነው። Guest house ኡ በገንዘብ ነው። ዘይቱ በገንዘብ ነው። እያንዳንዱ ነገር በገንዘብ ነው። ይሄ የክርስቶስ ወንጌል አይደለም። አንዱ የሐሰተኞች ምልክት ይሄ ነው። አንዱ የሐሰተኞች ምልክት ይሄ ነው። የጴጥሮስ እኮ ብርና ወርቅ የለንም፣ ያለንን እንሰጥሃለን፣ ተነስና ተመላለስ እኮ ነው ያለው። በኢየሱስ ክርስቶስ ስም ተመላለስ እኮ ነው። ተመላለስ እኮ ነው። ብርና ወርቅ የለንም ነው ያለው። ጳውሎስ እኮ በጨርቁ ሽባ ይነሳ ነበር። ሙታን እኮ ይፈወሱ ነበር። በጥላው እኮ ብዙ ነገር ይሆን ነበር። አንድ ቦታ ላይ ገንዘብ ጠይቀዋል ወይ? ይሄ ወንጌል ከየት ነው ያመጣነው? ይሄን ወንጌል ከየት ነው ያመጣነው? Please ባካችሁ ይኸውላችሁ፣ አንድ ሴት የካቶሊክ እምነት ተከታይ ናት። እንዲህ አለች፣ ሰዎች በሐሺሽና በተለያየ ነገር እየጠፉ ነው፣ ውጪ እየጠፉ ነው። ሰው ሳይሰራ እንዴት account ውስጥ ገንዘብ ይገባል? ሰው እንዴት ሳይሰራ V8 ይገዛል? V8 ይገዛል። ሰው እንዴት እንደዚህ ያደርጋል? ስራ ፈት እያደረጋችሁ ነው። እዛ ጋር ሐሺሽና ሺሻ ሰው እያጠፋ ነው። እዚህ ጋር ስለዚህ እስከ መጨረሻው ድረስ በመጽናት መቆም አለብን። እግዚአብሔር ይርዳን። ስድብ ከመሆን ቤተ ክርስቲያንን እናውጣት። እንደ ጴጥሮስ እውነቱን እንናገር፣ እውነቱን እንስበክ። እግዚአብሔር ከእኛ ጋር ይቆማል። እግዚአብሔር ከእናንተ ጋር ይሁን። የነ ስምዖን ዘመን ያበቃል። የነ ጴጥሮስ ዘመን ያብባል። እውነተኛ ክርስቲያኖች፣ በገንዘብ ሳይሆን ለጌታ ክብር የቆሙ ክርስቲያኖች ዘመን ያብባል። ጌታ ይባርካችሁ። ይህንን ስብከት በዩቲዩብ ታገኛላችሁ። በዩቲዩብ ተከታተሉ። ቻው።